ሰላም ሰላም ውድ ቤተሰቦቼ፣ በያላችሁበት የሰዓት አቆጣጠር እንዴት አደራችሁ? እንዴት አረፈዳችሁ? እንዴት ዋላችሁ? እስከ ሰዓት እንዴት ቆያችሁ? በያላችሁበት ሰላማችሁ ብዙ ትበልኝ። ታኅሳስ 26 ቀን የሚነበቡ መልእክታት። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። አንደኛ ቆሮንቶስ ምዕራፍ 7። ያልተጋባች ሴትና ድንግል በስጋም በነፍስም እንዲቀደሱ የጌታን ነገር ያስባሉ። የተጋባች ግን ባልዋን እንዴት ደስ እንደምታሰኘው የዓለምን ነገር ታስባለች። ይህም ለራሳችሁ ጥቅም እላለሁ። በአግባቡ እንድትኖሩ ሳትባክኑም በጌታ እንድትጸኑ ነው እንጂ ላደምጣችሁ ብዬ አይደለም። ዳሩ ግን ማግባት ወደሚገባው ዕድሜ በደረሰ ጊዜ ስለ ድንግልናው ያፈረሰ ሰው ቢኖር የወደደውን ያድርግ፣ ኃጢአት የለበትም፣ ይጋቡ። ሳይናወጥ በልቡ የጸና ግን ግድ የለበትም፣ የወደደውን እንዲያደርግ ተፈቅዶለታል። ድንግልናውንም በልቡ ይጠብቅ ዘንድ ቢጸና መልካም አደረገ። እንዲሁም ድንግልን ያገባ መልካም አደረገ፣ ያላገባም የተሻለ አደረገ። ሴት ባልዋ በሕይወት ሳለ የታሰረች ናት። ባልዋ ቢሞት ግን በጌታ ይሁን እንጂ የወደደችውን ልታደርግ ነፃነት አላት። እንደ ምክሬ ግን እንዳለች ብትኖር ደስተኛ ናት። እኔም ደግሞ የእግዚአብሔር መንፈስ በእኔ ያለ ይመስለኛል። አንደኛ ዮሐንስ ምዕራፍ 5። በእርሱ ዘንድ ያለን ድፍረት ይህ ነው፣ እንደ ፈቃዱ አንዳች ብንለምን ይሰማናል። የምንለምነውንም ሁሉ እንዲሰማልን ብናውቅ ከእርሱ የለመነውን ልመና እንደተቀበልን እናውቃለን። ማንም ወንድሙን ሞት የማይገባውን ኃጢአት ቢያደርግ ቢያየው ይለምን፣ ሞትም የማይገባውን ኃጢአት ላደረጉት ሕይወት ይሰጥለታል። ሞት የሚገባው ኃጢአት አለ። ስለዚህ እንዲጠይቅ እላለሁም። አመፅ ሁሉ ኃጢአት ነው፣ ሞትም የማይገባው ኃጢአት አለ። ከእግዚአብሔር የተወለደ ሁሉ ኃጢአትን እንዳያደርግ፣ ነገር ግን ከእግዚአብሔር የተወለደ ራሱን እንዲጠብቅ ክፉውንም እንዳይነካው እናውቃለን። ከእግዚአብሔር እንደሆነን ዓለምንም በሞላው በክፉ እንደተያዘ እናውቃለን። የእግዚአብሔርንም ልጅ እንደመጣ እውነተኛውም የሆነውን እናውቅ ዘንድ ልቦናንና እንደሰጠን እናውቃለን። እውነተኛውም በሆነው በእርሱ አለን፣ እርሱም ልጁ ኢየሱስ ክርስቶስ ነው። እርሱ እውነተኛ አምላክና የዘላለም ሕይወት ነው። ልጆች ሆይ ከጣዖት ራሳችሁን ጠብቁ። ሐዋርያት ሥራ ምዕራፍ 16። ከትያጥሮን ከተማ የመጣች ቀይ ሐር ሻጭ እግዚአብሔር የምታመልክ ልድያ የሚሉአት አንዲት ሴት ትሰማ ነበረች። ጳውሎስም የሚናገረውን ታደምጥ ዘንድ ጌታ ልብዋን ከፈተላት። እርስዋም ከቤተሰቦችዋ ጋር ከተጠመቀች በኋላ በጌታ የማመን እንድሆን ከፈረዳችሁልኝ ወደ ቤቴ ገብታችሁ ኑሩ ብላ ለመነችን። በግድም አለችን። ወደ ጸሎት ስፍራም ስንሄድ የሟርተኝነት መንፈስ የነበረባት ለጌቶችዋም እየጠነቆለች ብዙ ትርፍ ታመጣ የነበረች አንዲት ገረድ አገኘችን። እርስዋም ጳውሎስንና እኛን እየተከተለች የመዳንን መንገድ የሚነግሯችሁ እነዚህ ሰዎች የልዑል አምላክ ባሪያዎች ናቸው ብላ ትጮህ ነበረ። የንጉሥ ሴቶች ልጆች ለክብርህ ናቸው። በወርቅ ልብስ ተጎናጥፍና ተሸፋፍና ንግሥቲቱ በቀኝህ ትቆማለች። መዝሙረ ዳዊት መዝሙር 44 ከቁጥር 9። ማቴዎስ ወንጌል ምዕራፍ 25። በዚያን ጊዜ መንግሥተ ሰማያት መብራታቸውን ይዘው ሙሽራውን ሊቀበሉ የወጡ 10 ቆነጃጅት ትመስላለች።
ከእነዚያም አምስቱ ሰነፎቹ አምስቱም ልባሞች ነበሩ። ሰነፎቹ መብራታቸውን ይዘው ከእነሱ ጋር ዘይት አልያዙምና፣ ልባሞች ግን ከመብራታቸው ጋር በማሰሯቸው ዘይት ያዙ። ሙሽራውም በዘገየ ጊዜ ሁሉ እንቅልፍ እንቅልፍ አላቸውና ተኙ። እኩል ሌሊት ሲሆን እነሆ ሙሽራው ይመጣል፣ ትቀበሉት ዘንድ ውጡ የሚል ሁካታ ሆነ። በዚያን ጊዜ እነዚያ ቆነጃጅት ሁሉ ተነሱና መብራታቸውን አዘጋጁ። ሰነፎችም ልባሞቹን መብራታችን ሊጠፋብን ነው፣ ከያዛችሁት ስጡን አሏቸው። ልባሞች ግን መልሰው ምናልባት ለእኛና ለእናንተ ባይበቃስ፣ ይልቁንስ ወደሚሸጥበት ሄዳችሁ ለራሳችሁ ግዙ አሏቸው። ሊገዙም በሄዱ ጊዜ ሙሽራው መጣ። ተዘጋጅተው የነበሩትም ከእነሱ ጋር ወደ ሰርጉ ገቡ፣ ደጁም ተዘጋ። በኋላም ደግሞ የቀሩት ቆነጃጅቶች መጡና ጌታ ሆይ፣ ጌታ ሆይ ክፈትልን አሉት። እርሱ ግን መልሶ እውነት እላችኋለሁ አላቃችሁም አለ። ቀኒቱንና ሰዓቲቱን አታውቁምና እንግዲህ ንቁ። አሜን። ወስብሐት ለእግዚአብሔር ወለወላዲቱ ድንግል ወለመስቀሉ ክቡር። ይቆየን።